ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ደህና አመሻችሁ። እንደምን አመሻችሁ። እኔ የምታውቁኝም ታውቁኛላችሁ፣ አዲሱ እባላለሁ። እዚህ ስጠመቅ የቆየው ነኝ። የሻንጣ ተሸክሜ ነው ጤናዬን ያገኘሁት በአባታችን በረከት ማለት ነው። እና ወገን ዘመድ የለኝም ነበር። አባታችን ወገንም አባትም እናትም ወንድምም አጽናኝም የሆኑ ነበርና በእሳቸው ጸሎት ምንም ሳይረዳኝ ሰው በእሳቸው በረከት ተፈውሼ ድኜ ወደ አገሬ ልሄድ ስል አባቴ አሁን ቤት ሂጄ ምንም ነገር የምሰራው ስራ የለኝም፣ መሳፈሪያም እንኳን የለኝም ስላቸው 400 ብር አወጡና ከዛ በላይ ሰጥ ነበር አሉኝ። ግን ይቺ ብር ታምር ስለምሰራ 400 ብር ስጡት ብለው 400 ብር ከገዳሙ ተሰጠኝ። ያችን ብር ይዤ ሂጄ የሚገርማችሁ አንድ በግ ገዛሁባት። ያቺ በግ 4000 ብር ተሸጠች። በ4000 ብር አንድ በሬ ገዛው። ያንን በሬ ደግሞ 4000 ብር የገዛሁትን በሬ አድልቤ የሚገርማችሁ ነው 16,000 ብር ተሸጠ። በዛ አራት በሬ ገዛው። መቼም ጠላት እንቅልፍ አይተኛም። እናንተ ካልተኛችሁ እሱ እንቅልፍ አይተኛም። መጨረሻ ላይ አራቱን በሬ አድልቤ በቃ እግዚአብሔር ከዚህ በላይ ሌላ የአባታችን በረከት ሊረዳኝ ስለሚችል አድልቤ አወፍሬ በቃ ለመኪና ደረጃ ደርሳለሁ ብዬ ተስፋ አድርጌ ሳለ ጠላት ዳቢሎስ አረ አንተንማ ገና እስከ ሞት የምታገልህ ብሎ አራቱን በሬ በአንድ ቀን ታመሙ። በአንድ ቀን እንግዲህ ልብ ብላችሁ ስሙ። በአንድ ቀን ሲታመሙ ሁሉም ለሞት ደረሱና ወደቁ። ተስፋ የጨለመ ተመልሼ ወደ ቀን ስራ ልገባ መንገዱ ሁሉ ጨለማ መስሎ ታየኝ። የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል፣ የአይሰዷ የግናው ቂርቆስ፣ የበረሃው መጥምቀ መለኮት ቅዱስ ዮሐንስ ከበረሃው መናኝ ጋር ሆናችሁ ድረሱልኝ ብዬ ይህን ታየን ፎቶ በሬዎችን አሻሸሁና እቤቴ ሄጄ ኩርትም ብዬ ተኛሁ። እስከ ሌሊቱ 6 ሰዓት እንጀራ አልበላም፣ ውሃ አልጠጣም፣ ሰው ይጠራኝ አልሰማም። ከሌሊቱ 6 ሰዓት አባታችን መጡ። በትረ መስቀላቸውን ይዘው በላይ ላይ እንደ ህልም ነው ሲመጡ፣ አይ ልጄ የአንተ ንብረት የትም አይሄድም፣ አይዞህ አሁን ተነስና ልቅ ታምሬን ሄደው ወንቅሸት እንድትናገር ተነስ ሂድ አሉ። አባቴ እንዴት አድርጌ በሮች አልተሸጡ ብር የለኝ ስል እኔ እሰጥሃለሁ ተነስ፣ በስበብ አድርጌ እሰጥሃለሁ አሉኝና ተነሳው። ከእንቅልፌ ስነሳ በሮች ሁሉ ተነስተው የሞቱት እኮ ናቸው። ተነስተው ምንዛ ያዞራሉ። የምታውቁ ካላችሁ ከዛ መጨረሻ ላይ አይ እንግዲህ አሁን ክረምት ስለሆነ ብሮችም ዋጋ ያወጡልኝም በመስከረም ነው የሚሄድ ብዬ ለመቅረት ወሰድኩ። ምን ያህል ሰው ደካማ እንደሆነ አስቡት እንግዲህ። አልሄድም ብዬ መቅረት ስወስን ግራ ዓይኔ አሁንም በቅርብ ያላችሁ ይታያችሁ ከሆነ እንባዬ እና ዓይኔ የተገለጠልኝ እንባዬ እየፈሰሰ የሆነ አጎ የሚባል ልጅ አለ። እንደውም ሻንጣ ተሸክሞ አብሮ ሲመጣ ነበር። የግራ ዓይኔ አያይም ጭራሽ ተደፈነ። ከሌሊቱ 9 ሰዓት ሊቀር ስወስን ማለት ነው። ተደፈነ፣ እንባዬ ይፈሳል፣ አያይም።
ቅዱስ ገብርኤል ይቅር በለኝ፣ አባቴ አባ ዮሐንስ ይቅር በሉኝ። ሂጄ የተሳልኩት ስለት 200 ብር ነው። 400 አርጌ አስገባለሁ፣ ታምርክን እመሰክራለሁ ስል የተወሰነ እንባው ማቆም ጀመረ። ተሳፍሬ እንግዲህ ከምዕራብ ጎጃም ቆላ ደጋ ዳሞት ከሚባል ሀገር ነው ያለው። ከዛ ተነስቼ ባህር ዳር እስክገባ ድረስ የተወሰነ ታገሰልኝ። የገዳሙን ሱቅ አባታችን ያሉበትን እናንተ ፎቶ ትላላችሁ፣ አያገባኝም። እኔ ስለ አድኗቸውን ከሱቅ ላይ ያለውን ሳይ አይኔ ቦግ አለ። ደስ ይበላችሁ። ኧረ አይሰማም፣ አይሰማም፣ አይሰማም። እስኪ ለአባታችን እስኪ አንዴ። ተጨማሪ ደግሞ እኔ ተወልጄ የ10 ዓመት ልጅ እያለሁ የእናቴ የነፍስ አባት የኛ ተወልደን ያደግንበትን ቤት ካልሸጥሽልኝ ካርታ ፕላን አታሰሪም ብሎ በጉቦ አግዶት የነበር። ደስ ይበላችሁ። ትላንትና ካርታና ፕላኑ በእኛ ተሰርቶ የአባ ዮሐንስን ፎቶግራፍ ይዤ አብሬ ፎቶ ስላችሁ እንዲገባችሁ ብዬ ነው። እኔ ስለ አድኖ ነው የምለው። ስለ አድኖን ይዤ ማዘጋጃ ገባው። አብረኝ ግባ የበረሃው መናኝ አልኩ። በእኛ ተሰርቶ በእኛ አለቀ። ደስ ይበላችሁ። እኔ እንደገና ወልደውኛል። ደስ ይበላችሁ። እኔ እንግዲህ ለአባታችን መላከ ሕይወት ቆሞስ አባ ዮሐንስ ተስፋ ማርያም ብዬ አሳጠርኩት። እንግዲህ ሰው ፊት መቼም ሰው ሲቆም ይኮላተፋል፣ ምላሴ ዲዳ ይሆናል። ለምን እውነት መቼም ትመራለች እና በስፋት አስቤበት አልመጣሁም። ዛሬ ደክሞኛል። አይኔም አሁን ግራ አይኔ ተመርዞ ነው ያለ። የምታዩት ታውታላችሁ። አሁን ስለተከፈተልኝ በደንብም እንዲሁ በቃ ደስታም በቃ ያጠፋል እውነትን ነገር ደስታ መቼም ያስለቅሳልም ይጠፋልም እና ስለዚህ ለእኔ የደረሱ አባ ዮሐንስና የወንቅሸቱ ቅዱስ ገብርኤል፣ የአይሰዷ ድንግል ማርያም፣ የግናው ቂርቆስ፣ አቡነ ሰላማ ከሳቴ ብርሃን፣ የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ከበረሃው መናኝ ይህ ሁሉ የተሰበሰበ በማን ነው? በአባታችን በአባ ዮሐንስ ላይ ነው። እና ስለዚህ የመጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ ዓይኖችህም ዘወትር መንገዴን ይመልከቱ ይላልና የአባታችንን መንገድ ተመልክተን ከሞት ወደ ሕይወት እንድንመለስ የአባታችን ጸሎት ይርዳን። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር። ለአባታችን ያንሳል፣ ያንሳል፣ ለአባታችን ያንሳል። አረ ይደገም፣ ያንሳል። እንደኔ ተስፋ የጨለመባችሁ ሁሉ የበረሃው መናኝ ቅዱስ ገብርኤልና ቅዱስ ዮሐንስ፣ ሕፃኑ ቂርቆስ፣ አቡነ ሰላማ፣ የአይሰዷ አሰድም ማርያም በፍቅሯ አስራ ለፈውስ ፈውስ ያጣችሁ ፈውስ፣ በረከት ያጣችሁ በረከት፣ ጤና ያጣችሁ ጤና፣ ዘመድ የጠላችሁ ዘመድ፣ ትዳር የፈረሰባችሁ ትዳራችሁ ይጽናላችሁ፣ ድንግልና ያላችሁ በድንግልና ይጽናችሁ። የአባታችን በረከት ይርዳችሁ። ዝናብ ስለመጣ በዚህ አቆማለሁ። እግዚአብሔር ይስጥልኝ።
የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? በሁላችንም አንደበት የተመሰገነ ይሁን። እኔ ስሜ አጸደ ማርያም ብርሃኔ እባላለሁ። ተወልጄ ያደግኩት ባህር ዳር ከተማ ቀበሌ 04 ሲሆን ወንቅሸት ገብርኤል የመጣሁትም አሞኝ አይደለም። ሲጀመር ወደዚህ የመጣሁት ማለት ነው የሆነ ልጅ ያው ቤተሰብ የለኝም፣ በየሁሉ ነው የምዞር። የሆነ ልጅ አብሬ የምኖራቸው ልጅ ታመመ። 9 ዓመት ሙሉ ያጨሳል፣ ይቅማል፣ ሽንቱን ከሱሪው ላይ ነው ሁሌም የሚሸናው። ከዛም በኋላ እህት ወንድሞች አሉት። ከዛ ወንቅሸት እንሂድ ሲባል አይ እኛ አንሄድም፣ የእሱን ሽንት ማን ሊያጥብለት ነው፣ አንሄድም አሉ። በቃ እሱ ለመዳን ያብቃው እንጂ እኔ አብሬ ሄድና አጥብለታለሁ ምናምን ብዬ መጣሁ። በዛን ሰዓት ማለት ነው የሰይጣንን ስራ ስለምሰራ እኔ በምንም ታምር ራሴንም አሞኝ አያውቅም። ከዛ ስኖር ያ ልጅ ይዘን መጣን፣ ለአስታማሚ ተሰጠ። ወር እንደሞላው ሽንቱን መሽናት አቆመ። ከዛ በምኖር ሰዓት እኔ ምንም አሞኝም አያውቅ፣ ራሴንም ለደቂቃ አሞኝ አያውቅም። ያን ያህል ዓመት ስኖር ማለት ነው ተወልጄ ባደኩበት። ከዛ ከዚህ እንደመጣ ወዲያው በ3 ወሬ ማለት ነው።
ጮኸብኝ። እኔ ምንም ነገር አላውቅም፣ ምንም ነገርም የለኝም ስመጣ ማለት ነው። ባዶ የምለብሳት ልብሴን ብቻ ነው ይዤ የመጣው ከዛ ልጅ ጋር። ከዛ ስኖር ምን ምን ጮኸብኝ? የሌጎን መንፈስ፣ ሳጥናኤል፣ እንደገና ረጋሚ፣ አስረጋሚ፣ ድግምት፣ ወደ አምስት መንፈስ ጮኸ። ያ መንፈስ ሲጮህ ረዳት የለኝም። በቃ ግራ ገባኝ። በሰንሰለት ሁላ ገባሁ። ከዛ መነኩሳንም ሳይጠየፉ አባቴም ሳይጠየፉ ምግቤን ልብሴን እስካሁን ድረስ ማለት ነው እንደዚህ ሆኜ እሳቸው አሳምረው ይዘው ለጤናዬን አገኘው። ከዛም በተጨማሪ ማለት ነው እኔ በቃ በዛን ሰዓት ስኖር ማለት ነው ይሄ መንፈስ ይኖርብኝ አይኖርብኝ አላውቅም። ድግምቱ አብሬ ያደግኩ ነው እና በዛን ሰዓት እኔ የምሰራው ስራ ምንድን ነው? መጥፎ ስራ ነው የምሰራው። እቅማለሁ፣ አጨሳለሁ፣ እጠጣለሁ። 24 ሰዓት በቃ እንደዛ ስል ነው ቤተሰብም ስለሌለ በቃ ተስፋ ቆርጬ ነበር የምኖር። ከዛ ስኖር ስኖር በቃ እዚህ መጣሁ። አባቴ ማንም ረዳት በሌለኝ ይዘውኝ ይኸው ከፊታችሁ ቆሜ እመሰክራለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። እኔ ቤተሰብ የለኝም ብያቸዋለሁ። አባቴ የምላቸው አባ ዮሐንስ ተስፋ ማርያምን ነው። ከአባትም ከሕይወቴም በላይ ስለሆኑልኝ ማለት ነው። እኔ ራሴን አጥቼ ማለት ነው። እጄ አሁን ርቀት ስለሆነ አይታያችሁም እንጂ በምላጭ ሲተለትለኝ ነበር የሚሉ አይምሮዬን አላውቅም የነበር። እሳቸው ሁል ጊዜ እያለቀሱ እኔ ሁሉም በአንድ አይን ነው የማይ። ኃይለኛ መንፈስ የነበርነ ሶስት ልጆች ነበርነ ወንቅሸት ውስጥ። እነዚህ ልጆች ድነው የማይበትን ቀን ነበር የሚሉ ሲያለቅሱ ሁሌ ማለት ነው። ግን አሁን እግዚአብሔር ይመስገን ድኜ ከጭፈራ ቤት ማምሸት ከመቃም ከማጨስ አድነው ዘማሪ አድርገው በፊታቸው አቁመውኛል። እግዚአብሔር ከዛም በኋላ ደግሞ ትዕግስት ተስፋዬ ትባላለች። ከዛው ቀበሌ 4 ነው፣ ከኛ ጎረቤት ናት። አጸደ አለችኝ፣ ደወለችኝ። እኔ ልጆችን ሳላሳድግ ልሞት ነው፣ የማህፀን ካንሰር ተብያለሁ፣ እንዴት ልሆን አለች። ነይ ስላት መምጣት አልችልም አለች። እንግዳ መምጣት ካልቻልሽማ እኔን ተራራ ለተራራ አሳብዶ ስንት ሲሰደኝ የኖረውን አባቴ አባ ዮሐንስ ተስፋ ማርያም አድነውኛልና ትድኛለሽ ብዬ ጸበሉን እምነቱን እና የኤልታዬን ስዕለ አድኅኖ ፎቷቸውን ማለት ነው አርጌ ሰደድኩላት። ያን አሽታ ጸበሉን ጠጥታ እምነቱን ተቀብታ የእሳቸውን ፎቶ ዝም ብለሽ አሻሹ ሰውነትሽን አልኳት። እንደዛ አርጋ በወሩ ሂዳ ስትመረመር ከካንሰር ነፃ ነች ተብላለች። እና ይህን ላደረጉ አባት እኔ ምንም የምከፍለው ውለታ የለኝም። ከዛ ሁላ መዓት፣ ከዛ እብደት፣ ከዛ ከመጥፎ ስራ አውጥተው እንደዚህ ዘማሪ አድርገው ይዘውኛል። እና እኚህን አባት ግን አሁን ይሙቱ ይገደሉ የሚል ስንት ህዝብ አለ። እኛ ማለት ነው እናንተ ቤተሰብ ያለው አለ፣ ግን እኛ ቤተሰብ የሌለን በእሳቸው ላይ ነው ያለ። እና እኛ እሳቸው ከሌሉና እሳቸው ከጠፉ እኛ ህይወትም የለን፣ መልሰን ጎዳና መውደቃችን ነው። በእሳቸው ኃይል ነው እንደዚህ ያለን። ከእኔ ጀምሮ እናትና አባት የሌለ ቤተሰብ የጠላው ከ200 ሴትም ሆነ ወንድ በገዳሙ የሚረዱ አሉ። ከእኔ ጀምሮ ማለት ነው። እኛ እኮ እናውቃለን በዓለም ላይ ቤተሰብ የሌላቸው ወላጅ አልባ ተብሎ መንግስት የሚረዳቸው አለ አይደለም? ግን እኛ ደግሞ ማለት ነው አባ ዮሐንስ ተስፋ ማርያም ከመንግስት 5 ሳንቲም ሳይቀበሉ ይሄ ሁላ ህዝብ እስከ መነኩሴ እስከ ጸበልተኛ ይዘው ራሳቸው ብቻቸውን ነው የሚያስተዳድሩ። እና እኚህ አባት ሲነኩ እኛ ራሳችን ሕይወት የለንም እኮ በእሳቸው ላይ ስለምናድር ማለት ነው። ይሄ ሁላ ነገር እንደዚህ ይሙቱ ይገደሉ ሲባል እኮ እኛም ተስፋችን ይሟጠጣል። እስኪ አሁን ስታስቡት እናንተ ማለት ነው ጸበልተኛ ብቻ ከዚህ 200 ያላነሰ የሚረዳል እናትና አባት የሌለው። ግን ዓለም ላይ ወጥተን እኮ አንድ ሰው እርዱን በሚል የሚረዳን የለም። እሳቸው ግን ከመንግስት 5 ሳንቲም ሳይቀበሉ ሸክፈው ይዘውናል። እና ለምንድን ነው ይሙቱ ይገደሉ የሚባሉ እሳቸው? እኛም እኮ ተስፋ የለን፣ አባታችን እኮ ናቸው። እና ስላዳመጣችሁኝ አመሰግናለሁ። ለእኔ የደረሰ ለሁላችሁ ይድረስላችሁ።
ድጋሚ እንደምቆያችሁ እንግዲህ ሰምታችኋታል። የምታውቋት የኖራችሁ ታውቋታላችሁ። አሁን ድና ተፈውሳ እንዲህ ዘማሪ መሆኗን አይደለም ማየት ያለባችሁ። የምታውቋት በዚህ ነበር የሚያስሮጣት የነበር። አባታችን በጣም ያለቅሱ ነበር። እንዴት ነው እነዚህ ልጆች ድነው ማየት አለብኝ። እዚህም ሌሎችም ዘማሪ አሉ። ብዙ የተለያየ ነገር እየወጣ የወደቀላቸው፣ ያውም ደግሞ ረዳት የላትም። ያው ልጅቱ ነግራናለች በደንብ አድርጋ። እዚህ ላይ እኛ መናገር የሚጠቅምላችሁ ነገር የለኝም። ምንድን ነው እሳቸው ተነኩ ማለት 200 በላይ ይሄ በስጋ የሚያግዟቸው በመንፈስ አድነው እንደገና ደግሞ በእርዳታ የሚረዷቸው ልብስም ምግብም ብለው የሚያግዟቸው ናቸው። እንደዚህ ያሉ እሳቸው ያዳኑት ድገሙ ይቆጠራል ቢባል አይቻልም። ለወደፊትም ያድናል የሚያድኑት ይህን ያህል ነው ተብሎ መገመት አይቻልም። ነገር ግን አለ እኛ በእሳቸው የምንበላው የምንጠጣው 300 መነኮሳት በላይ እዚህ በላይ ደግሞ ወደ 200 በላይ ጸበልተኞች በእሳቸው የሚታገዙ እሳቸው አንድ ነገር ቢሆን እኮ ሁላችንም ተበተን ማለት ነው ነው ያለች አይደል? እንግዲህ እህታችን ቃለ ሕይወት ያሰማልን። እሷን ያዳነ ሁላችንን ያድነን። እሷን ያዳነ አባይ አባታችን ጸሎት ለሁላችን ይድረስልን። ለሁላችሁ በድጋሚ አመስግኑልን።
የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የአስራት በኩራት ልጆች፣ የቅዱስ ገብርኤል ባለሟሎች፣ የአባታችን የመንፈስ ልጆች ክርስቲያኖች በያላችሁበት እንደምን አደራችሁ? እንዴት አደራችሁ? የታመማችሁ ያዘናችሁ የወንቅሸቱ ቅዱስ ገብርኤል ምሕረት ይላክላችሁ። እኔ ጌታነህ ገድፍ እባላለሁ። አገሬ ደቡብ ጎንደር ነው። ለብዙ ዓመት ያመኝ ነበረ። ጤና አጥቼ ነበር። ያልዞርኩበት ጠንቋይና ደብተራ ሕክምና የለም። ሐኪም ቤት ስሄድም ሐኪሞች እመምህ ጠፋን አናውቀውም ብለው ይልኩኛል። ጠንቋዩ መዳለው ጠንቋዩ ማዳን አልቻለም። ስለ ወንቅሸት ቅዱስ ገብርኤል ዝና ሰሙ። ተነስቼ ወደዚህ መጣሁ። ከዚህ አባታችን የአራቱ ገዳማት መስራች የበረሃው መናኝ አባ ዮሐንስ መስቀል አወጡ። ፈውስ ለማድረግ እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ እንደ ሐዋርያቶች እዚህ ፊት ለፊት ላይ ሕዝቡ እንዳለ አውደ ምሕረቱ ጠግቦ ለብሷል። በዚያን ሰዓት እኔ እንደ ሕዝቡ ቆሜያለሁ። መስቀል አወጡ። በዚያን ሰዓት ፎጤን ራሱ ፎጦ ራሱ ነው ራሱ አንድ መረጃ ነው። እዛ አካባቢ እንደቆምኩኝ መስቀል እንደወጡ ሰወረኝና እየተገለባበጠ ገባ። ከዛ እኮ አካባቢ ነበር። ከዚህ መጣ የበረሃው መናኝ አባ ዮሐንስ ባቶ ዮሐንስ የእናንተና የኔ አባታችን ምንድነህ ብለው ጠየቁት። በላይ ላይ ያደረው መንፈስ ይሄ እጄ እንዳለ ቆስሎ ነበር፣ ድግምቱ ይወጣበት ይሄም እንዳለ ቆስሎ ነበር። በዚህ 7 ቀን እንቅልፍ አጥቼ በግራ እጄ በቀኝ እጄ 7 ቀን እንቅልፍ አጥቼ ኤሎሄ እያልኩኝ ደምና መግል እዤ እየወረደ እየተንጠፈጠፈ እሪ እያልኩኝ አባቴ የበረሃው መናኝ አማሉኝ አምኜ የመጣውን ቅሸቱ ገብርኤል አድነኝ እያልኩ ባለሁበት ቀጥታ የተንዘገዘገ መጣ። ከዚህ ጠይቁት 69,000 አጋንንትና 7 ድግምት ቡዳ ዛር ነኝ ብሎ ከዚህ ጋር ለአባይን ተናገረ። አይምሮ ሲመለስ ሰው ሆንኩ። በአባታችን በአባ ዮሐንስ በበረሃው መናኝ በወንቅሸት ገብርኤል ያ ሁሉ ሲለፈልፍብኝ የነበረው መንፈስ ሲያመኝ የነበረው በሽታ ይቆረጥመኝ ያላምጠኝ ነበር። ሰራ ከላቴን ራሴ ዞር ነበረ፣ ያቅለሸልሸኝ ነበረ። ምራቅ ምራቅ ይለኛል፣ እንቅልፍ እንቅልፍ ይለኛል፣ ያንቀጠቅጠኛል፣ እጅገን ይቆረጥመኛል። እጄ ሰሎ ነበር፣ ይሄ እጄ ሰሎ ነበር። እንደገና እግሬ ሰሎ ነበር። እግሬ እንዳለ ይሄ እግሬ ቀኝ የለ ግራ የለ ሰሎ ነበር። ስጋዬ አልቆ እንደገና ስተኛ በቀኝ ጎን ተኝቼ ከሆነ በግራ ደግሞ እገለበጣለሁ። በየ5 ደቂቃ እገለበጣለሁ፣ እንበለበላለሁ፣ እንጋላለሁ፣ እጎነበሳለሁ። በጎን እህል ነው ሁልጊዜ፣ ውሃ ነው ሁልጊዜ ውሃ፣ ሁልጊዜ ውሃ ነው። 24 ሰዓት ማታ የለ ቀን የለ ውሃ ነው። ማፏሸን ነው፣ እሪ ማለት ነው። መጡባ እሮጣለሁ ደግሞ እንደገና። የሚገርማችሁ ማታ እንደተኛሁ አውልቄ ጨርቅ እና ያተደረገልኝ የለም። የራማው መልአክ ቅዱስ ገብርኤል አባታችን ያን ሁሉ በሽታ ባረ ገደል አስወገዱልኝ። የወንቅ እሸቱ ቅዱስ ገብርኤል አዳነኝ። ጠንቋዩ ራሱ አድንም ያለ ጠንቋይ ጋጀ ወንቅ እሸት ገብርኤል አትድንም አትላል። እንደገና ቤተሰብ ራሱ የሚገርመው ስንቅ አዘጋጅቼ አስፈጨ እያለ ልነሳ ስል ወንቅ እሸት ገብርኤል አተት ገብቷል ትሞታለህ አትላል። እኔ አልሞትም የወንቅ እሸቱ ገብርኤል እያለ አልሞትም አልኩና ተደብቄ መጣሁ። ከዚህ ስመጣ እንኳን አተት ምንም የለም። ከዚህ እንዲሁም እናቴ ራሱ ለብዙ ጊዜ ኩንታሮት ነበር። ልናገር እስቲ የዳናችሁ ዝም አትበሉ። ከቫይረስ ከኤችአይቪ የተፈወሳችሁ፣ ከደም ግፊት፣ ከስኳር፣ ከጉበት፣ ከካንሰር፣ ከተለያየ በሽታ የተፈወሳችሁ ዝም አትበሉ፣ ጸጥ አትበሉ፣ መስክሩ። ምን ችግር አለ? በወንጌል አላፍርም አለ ብርሃነ ዓለም ቅዱስ ጳውሎስ። በበረሃው መና በአባ ዮሐንስ ማማፈር የለም። ስንቱን የዳነ፣ ስንቱን ዓለም ነው እኮ የዳነ። ከዚህ ጋር መስቀል አውጥተው ሲፈውሱ ከዛ እንደገና ቤተሰቧ እየተፈወሰ እኮ እያየን እኮ ነው። እኔ ራሴ እኮ ተደርጎልኛል። ከዚህ አሁን እህቴ መረጃ እዛ ጋር አለች። እዚህ ጋር መስቀል አወጡና ሲፈውሱ ፈውስ ያደርጉ ከእሷ ላይ ያደረው መንፈስ ሲያስለቅቁት ለዘመናት ያማን ነበር እናቴ ክንታሮት በሽታ ስራ ያሰራት እጄ ትላለች እግሬ ስራ ስራ ቁርጥማት ነው፣ ወባ ቡና ነው። ሁልጊዜ በቃ ሁልጊዜ ቡና መቀልቀል ነው። ሰይፉ ጨንገር ላይ ታመልካለች። ይጠቀጠቃል፣ ጥቅጥቆ ዕጣኑ ጫጨፌው ጉዝጓዝ ይጎዘጎዛል። ዳንግሌው ነጩ ሞራ ነጠለው ጥልፉ ቀሚስ ሻሹ የማይደረግ የለም። እና የሚገርማችሁ ያን ሁሉ ዛሬ አስወግደው በአባ ዮሐንስ በበረሃው መና በአባታችን ሰይጣን አምልኮት ቀርቶ ሰይፉ ጨንገር ሻንጊት ዳንግሊያ ሁሉ ቀርቶ ልበ ወርቅ ገብስ ማደሪያ የሚባለው ሁሉ ቀርቶ ዛሬ በአባታችን እንደገና ተፈውሳ ስራ እየሰራች ጤናዋን አግኝታ ስራዋን እየሰራች ትገኛለች። አምልኮቱ ቀርቶ ይሄ ሁሉ ያደረገ ማን ነው? ማን ነው? አባታችን አባ ዮሐንስ ሐዋርያ ዮሐንስ። እኔን ትተው ነው አለ ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ፣ እኔን ትተው አንተን የሚያምኑን፣ እኔን ትተው አንተ ከተከተሉ በአንተ ካመኑ ውሰዳቸው አለ ጌታ ኢየሱስ ክርስቶስ። በተሰቀለ ጊዜ በመስቀል ኢየሱስ ክርስቶስ። እናቴ አባቴ አያት ቅማንቴ የ300 ዓመት ነበር ሲያመልክ የነበረ ያ መንፈስ የሚገርማችሁ ሲያመልኩ የነበረ አያት ቅማንቴ የሚገርማችሁ አባታችን እዚህ ገዳም መጡልን። ገዳሙን አቀኑ። በማን ዳንኩኝ? በአባታችን። ብንሞት የነበረ ከአያተ ቅማንቴ ጋር ወደ ሲኦል ቃል አላት። ቃሉ ምንድን ነው? እኔን ትተው አንተ ከተከተል ውሰዳቸው የሚል ቃል አለ። በዚያ ሰዓት አባታችን ባይኖሩልን ለዚህ ዓለም ባይተኩ እኛ የነበርን በስጋ ደዌም ወድቀን በነፍስም ወድቀን እና ዛሬ እናቴ አባቴ ተፈውሰው ጤናቸውን አግኝተው አይጣሉ። እንደገና ክንታሮቱ ልቅድም ሳልነግራችሁ ክንታሮቱ እዚህ ጋር በእቴ ላይ ያደረው መንፈስ ሲያስጫግሩት ማታ አዎ 3 ቀን ያለ ማቋረጥ የተቃጥለ ደም እየመሰለ በተይ ዛሬ ክንታሮቱን አራግፋ በቅዱስ ገብርኤል ላይ በአባቴ ላይ ጤናዋ አግኝታ ትገኛለች።
ነበር። እጢ እዚህ ሆዱ ላይ ገና እኔ ሳልወለድ ገና እጢ ነበር፣ ትልቅ ይሄን የሚያህል እጢ ነበር። ከዚህ መጣን የላይ ተጠመቀ። ሰባ ነው ሁለት ሰባ፣ ሁለት ሰባ ተጠመቀ፣ ሁለት ሰባ ጠበል ሲጠጣ እጢው እንዳለ ተመነገለ፣ መሬት ወደቀለት። ጨጓራ ያመው ነበር። ጨጓራ ቅራሬ ጠጣ፣ ዳቦ የበላ፣ ምስር ክክ ነገር ቀራሪ አይቀምስም ነበር። ክንታሮት ደግሞ ያመው ነበር። ከዚህ መጥቶ ክንታሮቱ ድርቅ ብሎ ቀረለት እዛው ላይ እንዳለ። እንዲሁም ደግሞ ጨጓራው ሁሉ ለቆለት ዛሬ ቅራሬ የለ ምን የለ እንደፈለገ ይበላል። እንደገና እኔ ከኔ የሚገርመው ሶስት እባብ ወጥቶልኛል። ሶስት እባብ ነው እየተነጠቀ ይወጣል። ሶስት እባብ ይወጣል። 58 ጥንዚዛ ጠጉር ጊንጥ ይወጣልኝ ከኔ ሆድ። እንደገና የአሳ ምትር እየመሰለ ዝልዝል ስጋ እየመሰለ በተይ እየተጎለጎለ በሽንት ቤት ይወጣል። ሰውነት ያልቆ ነበረ። ቤተሰብ ዘመድ እናት አባት የራሱ HIV ነው የያዘው ሲሉ ነበር። የሚገርማችሁ እህት የራሷ ላይ መረጃ ጋር መረጃ እኔ በተራራ ስቀመጥ የHIV ነው የያዘው የኤድስ ነው የያዘው ሊሞት ይላል አባቴ። እናቴ ደግሞ ይሄ ማመልከው ሰይጣን ነው ያመመው ይጣሉ እርስ በርስ ይጋጩ ነበር። የሚገርማችሁ እና ሰውነት እንዲሁ እንዲህ ነው የመጣው፣ እንዲህ ነው እግሬ እንዳለ ያልቆ ነበር። ሱሬን ነበር አስሬ ከፍ ማለት ስጌ ቁም ነገር ስጌ አልቆ 10 ጊዜ ሱሬ ሾልክ እጨማለሁ ይቀጥናል። እንደገና መሰልሰል እበላለሁ፣ መሰልሰል እበላለሁ፣ መሰልሰል መንገድ ሰር ደግሞ እንደገና አያስኬደኝም። ቀጥ ቆማል። ምን ልበላችሁ እና አያቴ ናት የሚገርማችሁ። አንድ ጊዜ ወደ ጠበል ስጓዝ ልጄ ወይ አትከተለው፣ ይሄ ቀርቷል እኮ ዋጋ የለውም እኮ ያለች። ዋጋ የለውም አትከተለው፣ የያዘ ኤድስ ነው አትከተለው ብላለች። አባቴ በአራት መንታ ያለቅስ ነበር። እንደገና ገበያ ስሄድ HIV ነው የያዘው። በዛ በሰፈር ስሄድ መሳሳቅ፣ በቃ መጠቋቆም። የሚገርማችሁ ጉዳይ እናት አባት መጣላት፣ በቀረማ አንተ ልጅ፣ በቀረማ አንተ ልጅ ተጣልተው ቁጭ እና ያ ሁሉ ዛሬ አልፎ በአባታችን በአባ ዮሐንስ እድሜያቸውን አባታችን ያርዝምልን። ገዳሙን ከገዳም በላይ ያውልልን። አንዳንድ ደግሞ የምሰማው ደግሞ ነገር ጠጉራቸው ደግሞ ውጊ ውጊ የሚሉ ደግሞ ሰው ደግሞ ልድን ትወዳለህ መተይን አለ። ምን ማለት ነው? እውር ነው ሰው ነው ቆይ እንዲህ የሚለው? ወገኖቼ፣ ዘመዶቼ፣ እኒህ ክፉ ሰዎች የተነሱ በሳቸው አይደለም፣ በሁላችን በእኛ በመላ ኢትዮጵያ ሕዝብ ነው። ወገኖች፣ ክርስቶስ እኛ እንዳንፈወስ መናፍቅ ናቸው፣ ሰው ናቸው ወይስ ምንድን ናቸው? ምን ማለታቸው ነው? እኒህ ክርስትና የሚያዳክሙ ደካሞች ዲያብሎስን እኮ ያንበርከውን አባታችን እኮ አንቀጥቅጠህ ውጣ ከሰዎች ልጅ እያሉ አባታችን አንተ ክፉ መንፈስ ውጣ አሉ። እንደ ኢየሱስ ክርስቶስ፣ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደ ቀደሙት አባቶች፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ። ታዲያ ጌታ ነው በማን እንዳለስ? እንዴት አደራችሁ? እንዴት ናችሁ? ሲኒ ነጫጭ የለበሱ ዘማሪ በማን ሄዳል? እሺ፣ ዓለሙ በማን ሄዳል? ታዲያ ሌላ ውጅ ምንድን ነው? ውጅ ማለት የእግዚአብሔር ኃይል ስላላወቃችሁ ተሳሳታችኋል። ይሄ ሰው ነው ወይስ ምንድን ነው? ይሄ መናፍቅ ይሆናል። አዎ፣ በዛ በዓለም ሳለሁ፣ በጅማ ሳለሁ፣ በበደሌ ሳለሁ፣ በአጋሮ ሳለሁ፣ በማን ነው ምንጃር ሳለሁ አውቃለሁ። ድንግል ማርያም ይሆን ነበር አታማልድም፣ ሚካኤል አማልድም። ሰማችኋል? ስንት ደርሶብናል። እኛን ከቤተ ክርስቲያን ለማራቅ፣ ልብ አድርጉ። እንደገና ከገዳሙ ለማራቅ፣ ዓለሙ እንዳይድን፣ ህዝቡ ከHIV እንዳይፈወስ፣ ህዝቡ እንደሞተ እንደታመመ እንዲቀር እንጂ አባታችን ጸጉራቸው ዊግ ሳይሆን እንደ እነ ነቢዩ ኤልያስ፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ ቅዱስ ዮሐንስ እግዚአብሔር የሰጣቸው ነው። አስመሳይ፣ ይህ ምንድነው? አስመሳይ ይባላል ወገኖቼ፣ አስመሳይ ይባላል። ጌታነህ ባልተፈወሰ እንዲህ ብዬ ነው የመጣው። እንዲህ ሁኜ ሰልስዬ ማንም ይድናል ያለ ሰው ራሱ የለም። የምታውቋላችሁ እዚህ የቆያችሁ ኮሚቴዎች አላችሁ ራሱ ከተኛውበት ነው የሚገርማችሁ። እሳቸው አዲስ አበባ ይሁኑ አላውቅም፣ እኔ አሜሪካ አላወቅኩኝ። እተኛውበት አንተ ነጭ በላ፣ አንተ እርኩስ መንፈስ ዛር ውጣ እያሉ ሲገርፉት መንፈሱን ትንሽ ታውቃለሁ። እዚህ ጋር ሲያርፍ የሚገርማችሁ ጉዳይ ሰውነቴ ብትን ነበር። ሰውነቴ ብትን ይላል። ምልስ ሲያደርገኝ ሰው ተቀምጫለሁ። በመንፈስ ቅዱስ ጅራፍ ሲገርፉት እዛ ከተተኛውበት የሚገርማችሁ ጉዳይ ስንት ወይ ናቸው። እንትና ማነው ጻድቃኔ ሱባኤ የገባችበት የስቴዋ ተወላጅ ጋምቤላ ኗሪ HIV ቫይረስ ተሸካሚ ነው። ሱባኤ የገባበት አለች። አዎ ወንድሟ ጓደኛዬ መጣው ራሱ ገና ሳተፈው የነገር የሚገርማችሁ ጉዳይ እና መጣውና ከዚያ ላይ የጠሩኝ አባ ዮሐንስ ናቸው። በመንፈስ ሱባኤ የገባበት ነይ አንቺ ልጅ ከኤችአይቪ እኔ አድንሻለሁ ብለው ጠሩኝ። ጭራቸውን ይዘው ዘንጋቸውን ይዘው ቀጥታ መጡ። ከፊት ነይ ወንቅሸት ገብርኤል እኔ አድንሻለሁ ብሎ አሉኝ አለች። መጣይ ከዚህ በ2 ወሯ ከኤችአይቪ ተፈውሷ ወደ ጋምቤላ ወደ ሰባቱ ዶክተር ጎንደር ከተማ ሰባቱ ዶክተር ሐኪም ነው ከኤችአይቪ ተፈውሶ ወደ ሀገሩ የገባ። ድነናል፣ ተፈውሰናል። ለአባታችን ለበረሃው መናኝ ለወንቅሸት ገብርኤል መስራች መመስከር አለብን። እንመሰክራለን። ስላዳመጣችሁኝ አመሰግናለሁ።
እንደምን አመሻችሁ። ስሜ ጎይቶም ግርማ ይባላለሁ። የመጣሁት ከማይካድራ የሚባል ከተማ ሁመራ ነው እና እስካሁን ተአምር የተሰራልኝ እስካሁን አልተናገርኩም። የተፈወስኩት 4 ዓመት አልፈዋል። እንደገና ደግሞ በዚህ ሳምንትም የተደረገልኝ አለ እና በጣም ፈራለሁ። የሰው ዓይን በጣም ፈራለሁ። ያው እየተንቀጠቀጥኩ ነው የምናገረው፣ አልችልም። ከሰው ፊት ቆሜ አላውቅም። እና እኔ መጀመሪያ ወደዚህ ስመጣ ከ4 ዓመት በፊት ነው። በጣም ታምሜ ነበር። ሁሉ ሰው የሚለኝ በጣም እጠጣለሁ። ከዛ ሰው ታምሜ በነበርኩበት ጊዜ HIV ተይዟል ይህ ልጅ በኤድስ ነው እንደዚህ የሚሰቃየው ያለው ይሉኛል። ከሕክምና እየዞርኩ 13,000 ከግል ክሊኒክ ብቻ ከስሬያለሁ የሚሉኝ ሁለት አይነት በሽታ ብቻ ነው። HIVም ከእሱ ጋር እኩል ነው የምመራመረው የሚሉኝ ግን ትሮካይት የምትባል ኃይለኛ ንፋስና ባክቴሪያ የሰራች ጨጓራ አለችህ ነው የሚሉኝ። ያው ወደዚህ አላውቀውም፣ በመዝሙር ነው ማውቃቸው ነበር አባ ዮሐንስ ሲባሉ። ግን ወንቅሸት እንደዚህ ያድናል ሲባል ይሰማሉ። ግን አጋጣሚ ከዛ በጣም ታመምኩ። 4 ቀን እህል አልቀመስኩም። የምጠጣት ውሃ ሽቅብ ነው የምላት። በአራተኛው ቀን ሰው ሲያየኝ 800 ብር ይዤ ከዛ ሀገር ወደዚህ 200 የሚሆን ነው ትራንስፖርቱ። 800 ብር ይዤ ተነሳሁ። ከዛ ተነስቼ ከመንገድ ላይ ምግብ ሰው ከፈለልኝ። ከጢስ አባይ ደግሞ ወደዚህ ስንመጣ በአንድ ቀን ሙሉ ነው ሁላ መንገድ መጓዝ ያለው ታምሜያለሁ። አጋጣሚ ትንፋሽ ሲያጥርብኝ ሰዎች በጣም ተንከባክበው እስከ ጢስ አባይ አደረሱ። ጢስ አባይ ገና ስደርስ ግን ምግብ ሲያቀርቡልኝ ምንም አልበላም፣ ቅባት ያለው ምግብ አልበላም ነበር። በጨው ብቻ የተፈተፈተች ነው የምቀምሳት። ከዛ ያንን ምግብ ሲያመጡልኝ በቅቤ የተሰራ ነው። ስበላው ጣፈጠኝ። ግን ሊያመኝ ነው፣ ሌሊት ሽቅብ ልል ነኝና የሰው ቤት ነው ላባላሽ ነው ብዬ ዝም ብዬ ሳልበላው እዛ እንዳስቀመጥኩት በጣም ተኝቻለሁ። እንደተኛሁ ሆዴ ቆረጠ፣ ይራበኝ። ስነሳ ሰዎቹ ዘግተው ሂደው ምግብ ወስደውታል። በጣም ርቦኝ አደረና ወደዚህ ስመጣ አጋጣሚ ደግሞ ከአንድ ልጅ ጋር፣ ከአንድ ገበሬ ልጅ ጋር እመጣለሁ። ስመጣ እስከ ትምህርት ቤቱ ሸኘኝና ከዛ ወደዚህ አራት ጊዜ አሳርፌ ገባሁ። ወደዚህ እስከዚህ መጥቼ አሳርፌ ገብቼ ስላሴና ባታ ጸበል ሄጄ ገብቼ ልክ እንደ ንብ ነው በዚህ የሚወጣኝ፣ በዚህ በዚህ በሁሉ ልክ እንደ ንብ ነው እየነተጉ የሚወጣ። በቃ ራሴ ያጨናንቀኛል። በጣም ጮህኩ።
በሶስተኛው ቀን ግን ተፈውሼ ድኜ አይሰጥ ማርያም ሄጄ ዱቄት ተሸክሜ ከሰዎች ሁሉ በፊት ሁኜ መጣሁ። በሰባተኛ ቀን ተፈውሼ በሰባተኛ ቀኔ ብሬም ትንሽ ነው የነበረ። በ7 ቀን ተፈውሼ ሄጄ ስራዬን ሰርቼ ሐምሌ እንደገና ጾመ ነሐሴ መጥቼ እዚህ አባ ዮሐንስ የፈውስ መስቀል አውጥቶ እኔ መጥቼ ተላፋልፌ ውለሽ ዛር ቡዳ ሌሎቹም በሽታዎች ያው የሰይጣን ነገር ብዙ ነበሩ። በዛን ጊዜ ተወገዘልኝ። እንደገና እንደዛ ብዬ ሄጄ ድኜ ሳበቃ ተመልሼ ወደ መጠጥ ወደ ሌላው ስገባ ሌላ አዲስ መንፈስ ያዘኝ። በ40 ጾሙ ስመጣ ልክ አጎቶቼ ከዛ በኋላ እንክብካቤ አድርገውልኝ ጎንደር ገብርኤል ተጠመቅ ብሎ ቤት ከፍሎ ክራይ እዛ ልጠመቅ ስል ወደዚህ በቃ አውሮ ይዞ መጣ። እንደመጣሁ ደግሞ አባ ዮሐንስ ደግሞ መጥቶ በሶስተኛው ቀን ወደ ፈውስ ወጣሁ። ወደ ፈውስ ስወጣ ሳጥናኤል ነው አለ፣ ተለፋለፈ። ባይመጣ ኑሮ እገድለው ነበር፣ ባይመጣ ኑሮ ወደዚህ እገድለው ነበር ብሎ ተለፋለፈ። በዛን ጊዜ ብንበልበሉ ጠፉ፣ ጠፋ ያን ሰይጣን። እስካሁን ጩኼ አላውቅም። በጣም ተፈውሼ በጣም ጤናማ ስታይም በጣም ቀጭን የነበርኩ፣ አሁን ግን በጣም ወፍራም ሆኛለሁ። እንዲያውም እዛ ከከተማው ላይ አሁን ምን ይሉኛል ደግሞ እንደገና የኤችአይቪ ከና የወሰደ እንደዚህ ወፍሯል እያሉ ያወራሉ። አሁን ግን ባለ ልጅ ነኝ፣ ትዳር አድርጌያለሁ። እንደገና በዚህ ሳምንት ሚስቴ ያው ልትወልድ ምጥ ተይዛ በጣም ተጨንቃ 3 ቀን ተጨንቄ እያለቀስኩ በጣም ወዳታለሁ እየተንበረከኩ ሳለቅስ ምንም አልሆነልኝም። ሲጨንቀኝ የአባ ዮሐንስ በፌስቡክ አውቃቸዋለሁ። ወደ እሷቸው የፌስቡክ ስልክ አውጥቼ አረ እንደዚህ እንደዚህ ሚስቴ ተጨንቃብኝ ከዚህ መጥታ ነው አርግዛ የሄደችው፣ ከዚህ ደን ነው ያረገዘችውና ሁሉ ትሞትብኝ ነው ስላቸው ኦፐሬሽን ልትሆን ነው ስላቸው ወደ ኦፐሬሽን ልትገባ ነው ተብላ አይዞህ ኦፐሬሽን አትሆንም ትወልዳለች። ከዛ በኋላ እንደዛ ብላ ጊዮርጊስ ቤተክርስቲያን ነበር፣ እዛ ገና ሳልደርስ ወልዳ ተብዬ ደግሞ እና ይህን ነገር ሁሉ ሰው ዙሮ ትክክል ላይመስለው ይችላል። እኔ ዛሬ ዝም ብዬ በስሜት ተነሳስቼ ነው እንጂ ሁሉ ነገር ተደርጎልናል። ሳይደረግልን ምንም የምንለፈልፈው ነገር የለም። እኔ ለራሴም እዚህ ሁኜ እዚህ ሰዎች ሲጮሁ አሁን ሳይ እውነት አይመስለኝም፣ ግን ለራሴ ጮኻለሁ። ሁለት ጊዜ ሁለት ጊዜ ተወግዞልኝ እስካሁን በሽታ የለኝም። ሰው ግን አያምንም። የማመን አእምሮ የለንም። ራሴ ራሴ እጠራጠራለሁ። እኔ ራሴ መንፈሱ ያጠራጥረኛል። ይህ እውነት ነው እላለሁ፣ ግን ራሴ ተፈውሼበታለሁ። እና ለእኔ የደረሰ ለእናንተ የሚደርስላችሁ እላችኋለሁ።
እንደምን አመሻችሁ። ያው እንግዲህ ሰምታችሁታል። እሱም ታሞ እንደነበርና ኋላ ደግሞ እሱ ድኖ ተፈውሶ ደግሞ ትዳር ይዞ በሰላም እየኖረ እያለ ባለቤቴ ደግሞ ለምን ልትወልድ ምጥ ተይዛ ተጨነቅንን፣ ኦፕራሲዮን ልትሆን ናት ተብላ ወደዚህ ስደውል ወደ አባታችን ወደ አባ ዮሐንስ ስደውል አይዞ አትሆንም ተብዬ ተነገረኝ። ከዛ በኋላ ወዲያው እኔ ዙሬ ከሷ ወደዛ ስሄድ ወልዳለች ተብዬ የመውለዷ ዜና ሰማሁ ነው ያለው። እንግዲህ እሱን የሰማ ሁላችንም እንስማ።